ጤና ይስጥልን ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀርብ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎች። 120ኛው የአድዋ ድል በዓል ዛሬ በመላ ሀገሪቱ በድምቀት ተከበረ። መሰረቱን ማሊ ያደረገው የኦንሳር ዳይን አሸባሪ ቡድን መሪ አህመድ አልፊኪ አልማሃዲ የአፍሪካን ታሪካዊና ሃይማኖታዊ ቅርስ በማውደም ተከሶ በዓለም አቀፉ የጦር ወንጀል ችሎት ቀረበ። አብራችሁን ቆዩ። የአድዋ ድል የፈጠረውን ነፃነትና ብዝሃነት ተጠቅሞ የተጀመረውን የህዳሴ ጉዞ ማስቀጠል እንደሚገባ የሕዝብ ተወካዮች ምክር ቤት አፈጉባኤ አባዱላ ገመዳ ተናገሩ። የአድዋ ድል የኢትዮጵያን ብቻ ሳይሆን የመላው አፍሪካ ድል እንደሆነ በኢትዮጵያ የሚኖሩ የተለያዩ የአፍሪካ ዲፕሎማቶችም ገልጸዋል። 120ኛው የአድዋ ድል በዓል በአዲስ አበባ ተከብሯል። ሀብታሙ ድረስ።
የዛሬ 120 ዓመት ኢትዮጵያውያን በፋሽስት ጣሊያን ላይ ድልን የተቀዳጁበት የአድዋ ድል በዓል በአዲስ አበባ ከፍተኛ የመንግስት የስራ ኃላፊዎች፣ አርበኞች፣ የተለያዩ ሀገራት ዲፕሎማቶችና የከተማዋ ነዋሪዎች በተገኙበት በድምቀት ተከብሯል። በበዓሉ ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የአድዋ ድል ለጥቁር ሕዝቦች አዲስ የታሪክ ምዕራፍ የተጻፈበት መሆኑን የተናገሩት፣ ድሉ የፈጠረውን መነቃቃት የተጀመረውን የህዳሴ ጉዞ ለማስቀጠል ሊውል እንደሚገባም በመጠቆም፣
ይህ ድል በኢትዮጵያ በጠባብ መድረክ ሳይወሰን የመላ አፍሪካውያን መደበኛ በዓል ሊሆን ይገባዋል። እኛ ኢትዮጵያውያንም የአድዋ ድል የፈጠረልንን የስነ ልቦናና ነጻነት ብዝህነታችንን ተጠቅመን የጀመርነውን የህዳሴ ጉዞ ማስቀጠል ይኖርብናል። ነጻ የበለጸገችና የተዋሃደች የአፍሪካ ሀገር ለመመስረት የተያዘው እቅድ በተፈለገው ደረጃ እንዲሳካ የአድዋ ድል መንፈስ ማጣጣም ይገባናል።
የአድዋ ድል የመላው የኢትዮጵያ ብሔር ብሔረሰቦች ድል ነው ያሉት ደግሞ የአዲስ አበባ ከተማ አስተዳደር ምክር ቤት አፈ ጉባኤ ዶክተር ታቦር ገብረመድህን ናቸው።
የአድዋ ድል በዓል ጀግኖች ኢትዮጵያውያን የሃይማኖት፣ የብሔርና የቋንቋ ልዩነትን ወደ ጎን አድርገው ከዳር እስከ ዳር በአንድነት በመትመም በዘመናዊ ወታደራዊ ትጥቅ የተደራጀውንና በእብሪት የመጣውን ወራሪ ኃይል ድል ያደረጉበት ዘመን ተሻጋሪ የተጋድሎ ታሪካዊ ቅርሳችን በመሆኑ በዓሉ ከእኛ ከኢትዮጵያውያን አልፎ ለአፍሪካውያን ወገኖቻችን እና ለመላው ጥቁር ሕዝቦች መኩሪያ ጭምር ነው።
የአርበኞች ማህበር ሊቀመንበር ልጅ ዳንኤል ጆቴ መስፍንና ሌሎች አርበኞች ወጣቱ የአድዋን ድል በድህነት ላይ እንዲደግመውም ጥሪ አቅርበዋል።
ወጣቱ ትውልድ በራሱ ተነሳሽነት ብዙ ነገር እየሰራ ነው። መንግስትም እየደገፈው ነው። ያቺ ደረቅ ነው የተባለችዋን አረንጓዴ እያደረግናት ነው።
በአርበኝነት ጠላት እኛን ሀገር የመጨረሻ እንዳይቀመጥ አድርገን ነው ድራሹን ነው ያጠፋ ነው። ስለዚህ አሁንም ደግሞ ረሃብና ጽም የመጨረሻ እንዲጠፋ ወጣቱ ተነሳስቶ በሙሉ በህብረት ማጥፋት ይገባዋል እላለሁ።
በ120ኛው የአድዋ ድል በዓል ላይ የተገኙ የተለያዩ ሀገራት ዲፕሎማቶች በበኩላቸው ድሉ የመላው ጥቁር ሕዝቦች ድል ነው ብለዋል።
የአድዋ ድል የመላው አፍሪካውያን ድል ነው። ሀገሬ ቱኒዚያ በቅኝ ግዛት ስር በነበረችበት ወቅት የአድዋ ድል ከቅኝ ግዛት እንድንወጣ ትልቅ መነቃቃትን ፈጥሮልናል። ከኢትዮጵያውያን ጋር በዓሉን በማክበሬም ደስተኛ ነኝ።
This victory is not for the people of Ethiopia alone, even it is for all Africa.
ይህ ድል የኢትዮጵያውያን ብቻ ሳይሆን የመላው አፍሪካ ድል ነው። ዛሬ በደቡብ ሱዳናውያን የሀገሬ ሕዝቦች ስም የአድዋን ድል በዓል ከኢትዮጵያውያን ጋር በማክበሬ ደስታ ይሰማኛል።
የዓለም ጭቁን ሕዝቦች የነጻነት ተምሳሌት የሆነው የኢትዮጵያ ሕዝብ ድህነትን በማጥፋት ልማትን ለማረጋገጥ እየሰራ እንደሚገኝ የባህልና ቱሪዝም ሚኒስትሯ ኢንጂነር አይሻ መሐመድ ገለጹ። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር አምባሳደር አዲስ ዓለም ባሌማ በበኩላቸው በኢትዮጵያ ያለው ብዝሃነት የጥንካሬ ምንጭ መሆኑን ተናግረዋል። 120ኛው የአድዋ ድል በዓል በአድዋ ከተማ ተከብሯል። አልጋነሽ ተካ።
ለ120ኛ ጊዜ የተከበረው የአድዋ ድል በዓል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በጋራ ክንዳቸው የወራሪውን የጣሊያን ጦር አከርካሪ በመስበር ታላቅ ድል ያስመዘገቡበት ዕለት ነው። የባህልና ቱሪዝም ሚኒስትር ኢንጂነር አይሻ መሐመድ በበዓሉ ላይ እንዳሉት፣ ኢትዮጵያን የነጻነት ተምሳሌት ያደረጋትን ድል ያስመዘገበውን ታሪክ የወረሰው የአሁኑ ትውልድም በተራው ታሪክ እየሰራ ይገኛል።
እንደ አድዋ ድል ሁሉ አባይና ተከዜን፣ ጊቤና አዋሽን ገድቦ የራሱን ታሪክ ለመስራት በመትጋት ላይ ነው።
የኢፌዴሪ መከላከያ ሰራዊት የሀገሪቱን ዳር ድንበር ከማስከበር ባለፈ የሌሎች ሀገራት ሕዝቦች የሰላምና የነጻነት ዋስትና መሆኑን አረጋግጧል ያሉት ሚኒስትሯ፣ በሀገሪቱ ለተመዘገበው ተከታታይ እድገት ስኬትም በልማቱ ያደረገው አስተዋጽኦ ክብር ያሰጠዋል ብለዋል። በሀገሪቱ ልማትን ለማረጋገጥ የሚደረገው ርብርብ ተጠናክሮ መቀጠሉን በመግለጽ
ታሪክ ሰራው ህዝባችንም እንደ ትናንቱ ዛሬም ድህነትን ድል በማድረግ የራሱን የድል ሐውልት በማቆም ላይ ይገኛል።
ሚኒስትሯ ኢንጂነር አይሻ መሐመድ እንደገለጹት፣ በሀገሪቱ እየተካሄደ ያለውን የልማት ስራ ለማደናቀፍ የሚጥሩ ጸረ ሰላምና ጸረ ልማት ኃይሎችን በተባበረ ክንድ መታገል ይገባል።
የህዝባችን ልዕልና የማይፈልጉ፣ ለሀገራችን ህዳሴዋን ሳይሆን ውድቀቷን የሚመኙ የውስጥና የውጭ ጸረ ሰላም ኃይሎች መቼም የማይተኙ በመሆኑ፣ ልማታችንን ከማረጋገጥ ጎን ለጎን የእነዚህን አካላት እኩይ ዓላማ ለማክሸፍና የሀፍረት ሸማ ለማከናነብ መላው የኢትዮጵያ ልጆች እንደ ትናንቱ ዛሬም በንቃት ሀገራችንን ልንጠብቅና ልማታችንን ልናፋጥን ይገባል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር አምባሳደር አዲስ አለም ባሌማ የመላው የዓለም ጭቁን ህዝቦች ድል የሆነው የአድዋ ድል በዓል በርካታ መለያዎች እንዳሉት ገልጸዋል።
የአድዋ ድል የአውሮፓውያንን ቅኝ ግዛት ህልም በማያሻማ መልኩ በመስበር የአንድ ሀገርና ህዝብ ነጻነት ማስጠበቅ እንደሚቻል ያሳየና የሀገራችን ኢትዮጵያን ዳር ድንበር ሳይወዱ በግድ በአውሮፓውያን እውቅና እንዲሰጠው ያስገደደ ጦርነት እንደነበር ነው።
ምክትል ርዕሰ መስተዳድሩ እንዳሉት፣ የአድዋ ድል በኢትዮጵያ ያለው ብዝሃነት የጥንካሬ ምንጭ ለመሆኑ ማሳያ ነው።
የአድዋ ድል የአንዲት ሀገር ብሔሮችና ብሔረሰቦች ልዩነታቸውን ወደ ጎን ገፍተው ለአንድ ዓላማ ከተዋጉ የማይንዱት ጋራ እንደሌለ በተግባር ያሳየ፣ ብዙህነትን በትክክል ከተጠቀምንበት ከተጋላጭነት ይልቅ የጥንካሬና የድል ምንጭ ለመሆን እንደሚችል ያሳየ ትልቅ ድል መሆኑን ልዩ ያደርገዋል።
ምክትል ርዕሰ መስተዳድሩ እንዳሉት፣ የአድዋ ድል በኢትዮጵያ ያለው ብዝሃነት የጥንካሬ ምንጭ ለመሆኑ ማሳያ ነው። በአድዋ ቋሚ ሙዚየም እንዲገነባ የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ የገለጹት ዶክተር አምባሳደር አዲስ አለም ባሌማ ለዚህ ስኬት የሁሉንም ትብብር ጠይቀዋል። በአድዋ ከ120 ዓመታት በፊት የታየው የአብሮነት መንፈስ ድህነትን ከኢትዮጵያ ለማጥፋት አይነተኛ አማራጭ እንደሆነ በማረጋገጥ
የህዝቦችን ብዙነት የምታከብር ፌዴራላዊት ዲሞክራሲያዊት ኢትዮጵያ ይበልጥ እየጎላ የመጣበትን አዲስ የልማት ጀግንነት ሰንቀን ጠላታችንን ድህነትን ለአንዴና ለመጨረሻ ጊዜ ለማስወገድ የጀመርነውን ትግል አጠናክረን እንድንቀጥልና ሌላ አንጸባራቂ ድል እንድናስመዘግብ ጥሪዬን በዚህ አጋጣሚ አቀርባለሁ።
በተያያዘ ዜና ቀደምት አባቶች በአድዋ የተቀናጁት ድል የአሁኑ ትውልድም ድህነትን ማሸነፍ እንደሚችል የሚያስተምር መሆኑን ምሁራን ተናገሩ። በአድዋ ሊገነባ የታሰበው የፓን አፍሪካ ዩኒቨርሲቲም ጥቁር ሕዝቦችን በማቀራረብ ታሪካቸውን ለመድገም ያስችላል ብለዋል ምሁራኑ። አማረ ተመስገን።
የጥቁር ሕዝቦች ታላቅ ገድል የሆነው የአድዋ በዓል ከ120 ዓመት በፊት ቀደምት ኢትዮጵያውያን በአንድነት በፈጠሩት ጉልበት የሰሩት ታሪክ ነው። 120ኛው የአድዋ የድል በዓልም በአድዋ ከተማ በተለያዩ ዝግጅቶች በደማቅ ሁኔታ ተከብሯል። በበዓሉ ወቅት ያነጋገርናቸው ምሁራን ቀደምት ኢትዮጵያውያን በአድዋ የሰሩት የድል ታሪክ ለአሁኑ ትውልድ ድህነትን ለማሸነፍ ለሚያደርገው ጥረት ትምህርት መሆኑን ገልጸዋል። በአድዋ ሊገነባ የታሰበው የፓን አፍሪካ ዩኒቨርሲቲም ጥቁር ሕዝቦችን በጋራ የሚያቀራርብና ለአፍሪካ ህዳሴ በአንድነት ለመስራት የሚያስችል መሆኑን ተናግረዋል።
የኢትዮጵያ ሕዝብ በእኩልነት፣ በፍቅር፣ በአንድነት ከተነሳ ልክ አድዋ ላይ እንዳደረገው ድል ሌሎች ጠላቶችን በሙሉ ሊያሸንፍ እንደሚችል ምሳሌ የሆነ ነው። የእኛ ዋናው ጠላት፣ የኢትዮጵያ ሕዝብ ጠላት ድህነት ነው።
በአድዋ ላይ የተገኘው የጋራ ድል ለዛሬውም የልማትና የእድገት ትግል የጋራ መሳሪያ ሆኖ ስለሚጠቅመን አገራችንን ለማልማት፣ ድህነትን ለማስወገድ፣ ኢትዮጵያን ካደገች አገሮች ተርታ ለማሰለፍ ይረዳል የሚል እምነት ነው ያለኝ።
This generation should always remember that the freedom that we have, The fact that we are standing up
የአሁኑ ትውልድ ከቀደሙት ኢትዮጵያውያን በርካታ ትምህርትን መውሰድ አለበት። የአድዋ ድልም ሀገሪቱ አሁን የጀመረችውን ልማት ዳር ለማድረስ ትምህርት የሚሆን ነው።
የአፍሪካን ህዳሴ ከዚያም ብሎ የጥቁር ሕዝብ ህዳሴ ይበልጥ ለማረጋገጥ ያንን ማዕከል የአድዋ Pan African ዩኒቨርሲቲ ማዕከል በአድዋ ይህንን ማዕከል ማቋቋሙ ጠቅላላ ከአፍሪካ ይሁን ከውጭ መጥተው ምርምራቸውን የሚያካሂዱበት የበለጠ የተመቻቸ እንዲሆን ለማድረግ ነው የታሰበው።
ጀግኖች አርበኞች አድዋ ላይ መስዋዕትነት ከፍለው ለመላው ጥቁር ሕዝቦች አንጸባራቂ ገድል እንዳስመዘገቡ ሁሉ ወጣቱ ትውልድም ድህነትን ድል በመንሳት አዲስ ታሪክ ሊያስመዘግብ እንደሚገባ የአዲስ አበባ ከተማ ከንቲባ አሳሰቡ። ከንቲባ ድሪባ ኩማ 120ኛውን ዓመት የአድዋ ድል በዓል በማስመልከት ባስተላለፉት መልእክት ጀግኖች አርበኞች ውድ ዋጋ ከፍሎ ያቆዩትን አገር ወጣቱ ከድህነት በማውጣት ዳግም ታሪክ መስራት አለበት ብለዋል። ለአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባ ጌቱ ላቀው።
ፋሽስት ጣሊያን ኢትዮጵያን በቅኝ ግዛት ለመያዝ ወረራ ሲያካሂድ ሀገሬን ለወራሪ አሳልፌ አልሰጥም ያሉት የያኔዎቹ ኢትዮጵያውያን ከዳር እስከ ዳር ነቅለው ተነሱ። ከተለያዩ የሀገሪቱ ክፍሎች የተሰባሰቡት ጀግኖች አርበኞችም የካቲት 23 ቀን 1888 ዓ.ም ጣሊያንን አድዋ ላይ ድል አደረጉ። ይህም ድል የመጀመሪያው የጥቁሮች ድል ሆኖ ለበርካታ ነጻነቶች ጎህ ቀዷል። ይህም የድል ቀን ዘንድሮ ለ120ኛ ጊዜ በተለያዩ ዝግጅቶች እየተከበረ ሲሆን የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ አድዋ በየትኛውም የዓለም ታሪክ ውስጥ ትልቅ ቦታ ያለው የጥቁሮች ደማቅ ገድል ነው ብለዋል።
በእግራቸው ከዚህ ተነስቶ ረጃጅም ጉዞዎችን በመጓዝና ነጮችን አሳፍሮ የመለሱበትና የኢትዮጵያን ክብር የኢትዮጵያን ሞገስ ለማስቀጠል ታላቅ ዋጋ ከፍሎ ዛሬ ላለችው ኢትዮጵያ ታላቅ ውለታ የፈጸሙ እና የአድዋ ድል በየትኛው የዓለም ታሪክ ውስጥ ትልቅ ስፍራ ያለው ነው።
ያለፉት የአድዋ ጀግኖች በዓላማ ጽናት ወራሪውን ድል እንደነሱ ሁሉ የአሁኑ ወጣቶችም ወኔን፣ የዓላማ ጽናትንና ጥንካሬን ካለፉት ጀግኖች በመማር ሀገርን በልማት ለማስቀደም ሚናቸውን ማሳደግ እንደሚገባቸው ነው የተናገሩት።
ፋሽስትን በጦርና በጎራዴ ያስወገደ እና ያሸነፈ ጀግና ሕዝብ የነበራት አገር ነች። ዛሬ ወጣቱ ትውልድ ከትላንት አባቶቻችን ታሪክ በመማር ድህነትን በማሸነፍ ታላቅ አርበኝነት በመስራት የኢትዮጵያን ህዳሴ በማረጋገጥ ሂደት ውስጥ ትልቅ ሚና መጫወት ይኖርባቸዋል።
ከተማ አስተዳደሩ ኢትዮጵያን በልማት ቀዳሚ ሀገር ለማድረግ በሚከናወኑ ተግባራት የሚጠበቅበትን ስራ ሁሉ አጠናክሮ እንደሚቀጥል ከንቲባው አረጋግጠዋል።
ኢትዮጵያ በአድዋ ላይ ያስመዘገበችው ድል የመላው አፍሪካና ጥቁር ሕዝቦች ድል ነው ሲሉ የተለያዩ አምባሳደሮች ተናገሩ። አዲሱ ትውልድ የአድዋ ድልን በድህነት በመድገም የአህጉሪቱን ህዳሴውን ለማድረግ ሊሰራ ይገባልም ብለዋል አምባሳደሮቹ። አማኑኤል ገብረ መድህን ተጨማሪ ዘገባ አለው።
ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
It is not only for Adwa, it is a victory for Africa.
It means victory of Africans.
ኢትዮጵያ ከጥንታዊቷ እስከ ዘመናዊቷ አፍሪካ ጉልህ ስፍራ ያላት ሀገር ናት። የዛሬ 120 ዓመት አድዋ ላይ የጣሊያን ወረራን በመመከት ያስመዘገበችው ድል በጥቁር ሕዝቦች ዘንድ የመንፈስ ብርታት እንዲፈጠር ከማድረግ ባለፈ አፍሪካውያን የነጮች ወረራን የመቋቋም አቅም እንዳላቸው ያመላከተ የታሪክ አጋጣሚ ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ቆይታ ያደረጉት የተለያዩ ሀገራት አምባሳደሮችም ይህንን ነው የሚመሰክሩት።
I think this is a very important.
የአድዋ ድል አፍሪካ ለጸረ ቅኝ አገዛዝ በምታደርገው ትግል ወሳኝ ምዕራፍ የነበረ ነው። አፍሪካ አሁን ለምታደርገው የህዳሴ ጉዞ ይህ ድል መሰረት ሆኗል።
I'm proud of what was done by Ethiopians.
በዛን ወቅት ኢትዮጵያውያን በሰሩት ጀግንነት ኩራት ይሰማኛል። ድሉ የኢትዮጵያውያን ብቻ ሳይሆን የአፍሪካውያንም ጭምር ነው።
Battle of Adwa is very historical.
የአድዋ ድል ታሪካዊና መቼም የሚታወስ ነው። ኢትዮጵያ ከሌሎች የአፍሪካ ሀገራት በተለየ ሉዓላዊነቷን ያስከበረች ብቸኛ ሀገር ናት። ይህ ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ሕዝብ ትልቅ ኩራት ነው።
So that is a very big achievement by Ethiopia.
አምባሳደሮቹ አዲሱ የአፍሪካ ትውልድ የአድዋ ድልን በድህነት በመድገም የአህጉሪቱ የህዳሴ ጉዞ እውን ለማድረግ ሊሰራ ይገባልም ብለዋል።
I believe Africa has already been liberated.
አፍሪካ አሁን ላይ ነጻ ናት። አፍሪካውያን ለነጻነት ባደረጉት ትግል የሚኮሩበት ታሪክ አላቸው።
ይህ ኩራት ድህነትን በመታገል ሊደገም ይገባል። የእናቶችና ሕጻናትን ሞት በመቀነስ እንዲሁም ሰብአዊ መብትን በማረጋገጥ ረገድም ብዙ ሊሰራ ይገባል።
Now we have to think otherwise. Those were the victories. I mean the Adwa victory.
አሁን በእድገት ላይ ብዙ የምንሰራቸው ሌሎች ነገሮች አሉ። የአድዋም ሆነ ሌሎች ድሎችን በትምህርትና በሌሎች የልማት ስራዎች በመድገም የአፍሪካን መጻኢ ዕድል ማሳመር ከኛ ይጠበቃል። የአፍሪካ መንግስታትም ሆነ የወጣቱ ዋና ስራዎች እነዚህ ናቸው።
Victory in education, in the fight against poverty.
ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ።
ወጣቱ ትውልድ በአድዋ ጦርነት የፈጸመውን አኩሪ ተግባር በአርአያነት በመከተል መልካም አስተዳደርን ለማስፈንና ሙስና ለመከላከል በሚደረገው ጥረት ላይ ግንባር ቀደም መሆን እንደሚገባው ተገለጸ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በመልካም አስተዳደርና በሙስና ዙሪያ ከወጣቶች ጋር የውይይት መድረክ አካሂደዋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ የዘገበውን ዘገባ ፌበን ተሾሙ ታቀርበዋለች።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ከአዲስ አበባ ወጣቶች ጋር በጸረ ሙስና ትግሉ ዙሪያ ውይይት አካሂዷል። የኮሚሽኑ ምክትል ኮሚሽነር አቶ ወዶ አጦ በዚሁ መድረክ ላይ ጀግኖች አባቶች በአድዋ ጦርነት ድል በማድረግ ታሪክ እንደሰሩ ሁሉ ወጣቱ ትውልድ ሙስናና ኪራይ ሰብሳቢነትን በመታገል ድህነትንና ኋላ ቀርነትን ድል ማድረግ ይገባዋል ብለዋል።
የአሁኑ ትውልድ በተለይ የሀገራችን ወጣቶች በአድዋ ጦርነት የተፈጸመውን አርአያነት ያለውን አኩሪ ተግባር ዱካ በመከተል በድህነትና በኋላ ቀርነትም ላይ በታወጀው ጦርነት እንዲሁም የመልካም አስተዳደርና የሙስና ችግሮችን ለመቅረፍ በሚደረገው ትግል ንቁ ተሳታፊዎች በመሆን የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋል።
ለድህነትና ኋላ ቀርነት መባባስ ሙስናና ብልሹ አሰራሮች ዋነኛ ምክንያቶች በመሆናቸው በሀገሪቱ የሚገኙ የወጣት አደረጃጀቶች፣ የሃይማኖትና የከፍተኛ ትምህርት ተቋማት እነዚህን ችግሮች በመከላከል ኃላፊነታቸውን ሊወጡ እንደሚገባ አቶ ወዶ ተናግረዋል።
ለድህነትና ኋላ ቀርነት መባባስ ወሳኝ ሚና ከሚጫወቱት መካከል የሙስናና የብልሹ አሰራር ችግር ዋነኛው እንደመሆኑ መጠን በሀገራችን የሚገኙ የወጣቶች አደረጃጀቶችን ጨምሮ የሴቶች ማህበራት፣ የሃይማኖት ተቋማት፣ የሙያ ማህበራት፣ በየትምህርት ተቋማት የሚገኙ የስነ ምግባር ክበባትና የመሳሰሉት የበኩላቸውን ድርሻ በማበርከት ከምን ጊዜውም በላይ ወቅቱ እየጠየቀ በሚገኘው ወሳኝ ተግባር የድርሻቸውን ማበርከት ይጠበቅባቸዋል።
የአዲስ አበባ ወጣቶች ማህበር ምክትል ፕሬዚዳንት ወጣት ሰለሞን ገብሩ ማህበሩ ከጸረ ሙስና ኮሚሽን ጋር በመተባበር የመልካም አስተዳደርና የኪራይ ሰብሳቢነት ችግሮችን ለመፍታት ጠንክሮ እንደሚሰራ አስታውቋል። የውይይቱ ተሳታፊዎች በበኩላቸው በአድዋ ጦርነት የተመዘገበውን ታሪካዊ ድል አብነት በማድረግ ድህነትና ኋላ ቀርነትን ለማስወገድ ለሚደረገው ጥረት የበኩላቸውን አስተዋጽኦ ለማበርከት ዝግጁ መሆናቸውን ተናግረዋል።
ያ ዘመን አልፏል። ያ አይደለም ያለው፣ በዛ ዘመን የነበረው ችግር ያ ስለነበር አባቶቻችን በዛ መልኩ አሸንፈዋል። እኛ ልናሸንፍ የሚገባን ሌላ አንድ ነገር አለ በአሁን ሰዓት ማለት ነው፣ ድህነታችን።
ድህነትን ደግሞ እንደ ወጣት መዋጋት ያለብን ይመስለኛል። የሁላችንም ኃላፊነት ነው። ተረባርበን አሁን ላይ ካለችበት ደረጃ ኢትዮጵያ የተሻለ ደረጃ ማድረስ እንችላለን።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሁን ከአድዋ በዓል ወጣ ወዳሉ ዜናዎች አመራለሁ። በተለያዩ ዘርፎች የሚስተዋሉ የመልካም አስተዳደርና የልማት ጥያቄዎች እንዲፈታላቸው የደቡብ ምዕራብ ሸዋ ዞን ነዋሪዎች ጠየቁ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር የህብረተሰቡ ጥያቄዎችን ለመፍታት የሚያስችል ስራ እየተከናወነ ነው ብለዋል። በዞኑ የሰላምና የልማት ኮንፈረንስ በወሊሶ ከተማ ተካሂዷል። ሙባረክ መሐመድ።
በኦሮሞ ባህል በሀገር ሽማግሌዎች ምርቃት የተጀመረው የደቡብ ምዕራብ ሸዋ ዞን የሰላምና የልማት ኮንፈረንስ ከተለያዩ ህብረተሰብ ክፍሎች የተውጣጡ አካላት ተሳትፈዋል። የኮንፈረንሱ ተሳታፊዎችም በዞኑ በተለያዩ ዘርፎች የሚስተዋሉ የመልካም አስተዳደርና የልማት ጥያቄዎች እንዲፈቱላቸው ጠይቀዋል።
Gindorraa kaasee qotaa kan deemu መንገድ እንጅር።
የመንገድ ልማት ችግር አለብን። የተገነቡ መንገዶች በጥራት ችግር ምክንያት አገልግሎት እየሰጡ አይደለም። ስለዚህ በአፋጣኝ እንዲጠገኑልን እንጠይቃለን።
Pooliin yeroo baay'ee bakka maleetti waan dhaabbateef hin jijjiirama jedhamee።
የመብራት ኃይል ተሸካሚ ፖሎች ተዘርግተዋል፣ ግን በበቂ ሁኔታ የኃይል መስመር ያልተዘረጋላቸው አካባቢዎች አሉ። ይህ ችግር እንዲፈታልን እንጠይቃለን።
Warshaan tokko otoo akka godina kanaatti nu eeyyamamee።
በአካባቢያችን ላሉ ወጣቶች ሰፊ የስራ እድል የሚፈጥሩ ኢንዱስትሪዎች እንዲስፋፉልን እንጠይቃለን።
በቅርቡ በዞኑ አንዳንድ አካባቢዎች የተከሰተው ሁከትና ብጥብጥም የሀገሪቱን ሰላምና እድገት በማይሹ አካላት የተቀነባበረ በመሆኑ አጥብቀው እንደሚያወግዙት የኮንፈረንሱ ተሳታፊዎች ተናግረዋል።
Hin baratinaa inni jedhu maalaa fiduufi sabni keenya wallaalumatti deebi'uufi.
ትምህርት ቤቶችን የሚያቃጥሉ አካላት እኛን አይወክሉም። እነዚህ እኛ በድህነትና ባላዋቂነት ስር እንድንኖር የሚፈልጉ አካላት በመሆናቸው ከመንግስት ጋር በመሆን እንታገላቸዋለን።
Mana barumsaa gubuun kuni
የሰው ሕይወትን ማጥፋትና ትምህርት ቤቶችን ማቃጠል የሚወገዝ ተግባር ነው። እነዚህ አካላት እኛን አይወክሉንም።
የክልሉ ርዕሰ መስተዳደር አቶ ሙክታር ከዲርም ከህብረተሰቡ የተነሱ የልማትና የመልካም አስተዳደር ጥያቄዎች ተለይተው ይፈታሉ ብለዋል።
Rakkoowwan bulchiinsa gaarii walumaa galatti isin kaaftan kana bu'uura misoomaatii wajjin wal qabatee ka'eera, daandii wajjiniin bal'inaan ka'eera.
ከልማትና ከመልካም አስተዳደር ጋር አያይዛችሁ ያነሳችኋቸው ጥያቄዎች ተገቢዎች ናቸው። መንግስትም ችግሮቹን ለመፍታት በየደረጃው እየተንቀሳቀሰ ነው። ወጣቶቻችን ሰፊ የስራ እድል ማግኘት አለባቸው። ይህንን ከግምት ውስጥ በማስገባት የክልሉ መንግስት የተለያዩ ስራዎችን እያከናወነ ይገኛል። ወጣቶቻችን በተለያዩ የስራ መስኮች በማሰማራት ተጠቃሚ እንዲሆኑ ጠንክረን እንሰራለን።
የጸረ ሰላም ኃይሎች በዞኑ በፈጠሩት ሁከትና ብጥብጥ በሰውና በንብረት ላይ ለደረሰው ጉዳት የክልሉ መንግስት ከፍተኛ ሐዘን እንደሚሰማው የተናገሩት አቶ ሙክታር የዞኑን ሰላምና ጸጥታ በማስጠበቅ ሂደት ውስጥ ህብረተሰቡ የጀመረውን አስተዋጽኦ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
Nageenya amansiisaa amma fiduu calqabdan waltaanee isa amansiisaa gochuun baay'ee murteessaadha.
አሁን ያረጋገጣችሁትን ሰላም ከመንግስት ጋር በመሆን ማስቀጠል አለባችሁ። ሰላም ሲኖር ነው ያነሳችኋቸው ጥያቄዎች በተገቢው መንገድ ተመልሰው ተጠቃሚ መሆን የሚቻለው።
የኮንፈረንሱ ተሳታፊዎች የጸረ ሰላም ኃይሎችን ከመንግስት ጋር በመሆን ለህግ እናቀርባለንና የአካባቢያችንን ሰላምና ጸጥታ እንጠብቃለን የሚሉ ባለ 7 ነጥብ የአቋም መግለጫ በማውጣት ኮንፈረንሳቸውን አጠናቀዋል።
የኢትዮጵያ ንግድ ባንክ በወጪ ንግድ ዘርፍ የሚሰማሩ ባለሀብቶች እንዲበራከቱ የብድር ድጋፍ እንደሚያደርግ ገለጸ። ባንኩ ከፍተኛ የውጭ ምንዛሬ ላስገኙ ደንበኞቹ ሽልማት አበርክተዋል። ለዝርዝሩ ብርሃን እያየው።
የኢትዮጵያ ንግድ ባንክ ከ12 ሚሊዮን በላይ ደንበኞች አሉት። ከ1000 በላይ በሚሆኑ ቅርንጫፎቹም ለደንበኞቹ የበለጠ ቅርብ እየሆነ መምጣቱ ይገለጻል። የብድር አቅርቦቱን በማሳደግም ባለሀብቱን እየደገፈ ነው። ባንኩ ለሀገሪቱ እያስገኘ ያለው የውጭ ምንዛሪም እየጨመረ መጥቷል። ባለፈው ዓመት 5.8 ቢሊዮን ዶላር ማግኘቱን የገለጸው ባንኩ ለውጭ ምንዛሬ ግኝቱ አስተዋጽኦ ላበረከቱ ኩባንያዎች እውቅና ሰጥቷል። በስነ ስርዓቱ ላይ የተገኙት በጠቅላይ ሚኒስትር ጽሕፈት ቤት የፖሊሲ ጥናትና ምርምር አማካሪ ሚኒስትርና የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ በረከት ስምኦን እንዳሉት የሀገሪቱን እድገት ለማስቀጠል የልማታዊ ባለሀብቶች ሚና የጎላ ነው።
ያስቀመጥነው ግብና ለበርካታ የልማት መርሃ ግብሮች የጀርባ አጥንት ሆኖ የሚያገለግለንን የውጭ ምንዛሪ በማስገኘት ካለው ጠቀሜታ አንጻር ልዩ ልዩ ተጨማሪ ተግባራትን በማከናወን ለዓለም ገበያ የምናቀርበውን ምርትና አገልግሎት በመጠን፣ በአይነትና በጥራት ማስፋት ይገባናል። በመስኩ የተሰማራችሁ ሁሉ እንደምትገነዘቡት በዓለም አቀፍ ገበያ ውስጥ ያለው ውድድር ከባድና በውድድሩ ሂደት አሸናፊ ለመሆን የምርት መጠንና ጥራትን ለማሻሻል ያለመታከት መስራትን የሚጠይቅ ነው።
የኢትዮጵያ ንግድ ባንክ ባለፉት 6 ወራት 2.4 ቢሊዮን ዶላር ማግኘት ችሏል። ይህ የሆነው ደግሞ በዓለም ገበያ ላይ ያለው አስቸጋሪ ሁኔታዎችን በመቋቋም መሆኑን የገለጹት የባንኩ ፕሬዝዳንት በቃሉ ዘለቀም ወደፊት እሴት ለሚጨምሩ ኩባንያዎች ድጋፉን የበለጠ እንደሚያጠናክር ተናግረዋል።
ባንካችን በውጭ ንግድ የተሰማሩ ባለሀብቶች እንዲበዙና ለነባሩ ደንበኞችም በየጊዜው የሚሻሻልና የተመቸ አገልግሎት አሰጣጥ ተግባራዊ በማድረግ ከዘርፉ እድገት ጋር የተመጣጠነ የብድር አቅርቦት እንዲኖር በማድረግ እንዲሁም የዓለም አቀፍ የንግድ ግንኙነትን በብቃት በመደገፍ ለዘርፉ ያለንን ድጋፍ አጠናክረን እንደምንቀጥል ላረጋግጥላችሁ እወዳለሁ።
በወጪ ንግድ፣ በገንዘብ ማስተላለፍና በአገልግሎት ሽያጭ ዘርፍ ከፍተኛ የውጭ ምንዛሬ ላስገኙ ኩባንያዎች ነው የሰርተፍኬት፣ የነሐስ፣ የወርቅ፣ የፕላቲኒየምና ልዩ ሽልማቱን ያበረከተው። ተሸላሚዎቹ በተሰማሩበት መስክ ሁሉ የበለጠ ጠንክረው እንደሚሰሩ ገልጸዋል።
ሀገራችን ወደ ኢንዱስትሪ መር ኢኮኖሚ እየገባች ስለሆነ value added አድርገን ኤክስፖርት በማድረግ ተሸላሚ ለመሆን እንሰራለን።
የኤክስፖርት አሰራሩን ቀልጣፋ ከማድረግ ጀምሮ የተለያዩ bureaucratic የሆኑ ነገሮችን በመቀነስ፣ የገንዘብ ድጋፍ በማድረግ ኤክስፖርት የሚያደርጉ ድርጅቶችን ማበረታታት አለባቸው።
እንደዚህ አይነቶችን ለኤክስፖርት ላይ የተሰማሩትን ንግድ ባንክ ይደግፋል። ይሄ ጥሩ ነገር ነው። ምክንያቱም ነጋዴ የሆነ ሰው ሁሉን ነገር በራሱ ገንዘብ መስራት የለበትም። Risk ኡን ማካፈል አለበት ሌላው ጋር። ባንኩም እንደዛ በማድረጉ ይጠቀማል። ስለዚህ ንግድ ባንኩ ጠንካራ የሆነ ጥሩ አገልግሎት እየሰጠ ነው። እውነቱን ለመናገር በአሁኑ ጊዜ ለሌሎችም አርአያ የሆነ ነው።
በኤልኒኖ ክስተት ምክንያት የተከሰተውን ድርቅ ለመቋቋም መንግስት ተገቢው ምላሽ እየሰጠ መሆኑን የሀላባ ልዩ ወረዳ በድርቅ የተጎዱ ነዋሪዎች ገለጹ። ነዋሪዎቹ መንግስት ድርቅን ለመቋቋም ከሚሰጠው ድጋፍ ባሻገር ዘላቂ መፍትሄ ለማምጣት ድጋፍ እያደረገ መሆኑን አስታውቀዋል። ሰለሞን ጸጋዬ።
አቶ ባሙድ ሀጂ መሐመድ፣ አቶ ከድር ሀጂ መሐመድና አቶ መሐመድ ሁሴን በሀላባ ልዩ ወረዳ ሀማጣ ቀበሌ ውስጥ ይኖራሉ። አርሶ አደሮቹ የ1977 ረሃብን እንዲህ ሲሉ ያስታውሱታል።
77 አቡ ድርቆ ጤሌዩ።
የ77ን ረሃብ ሳስታውሰው በረሃቡ ምክንያት ያጣኋቸውን ሁለት ወንድሞቼን በማሰብ ነው። ያኔ ረሃብ ሲፈጀን መንግስት ባለቀ ሰዓት የተወሰነ እርዳታ ቢያደርግልንም ከረሃቡ ልናገግም አልቻልንም። ብቻ ያን ጊዜ ማሰቡ በጣም ያማል።
77 yoo dirqaa ከተማን yoo dirqaa ለናሞክቲ።
በወቅቱ ወላድ እናቶችና ህጻናት የሚልሱትና የሚቀምሱት አጥተው በረሃብ ሲሞቱ ነበር። 1977 በጣም ክፉ ቀን ነበር።
እነ ባሙድ ሀጂ መሐመድ አሁን በኢትዮጵያ በኤልኒኖ ክስተት ምክንያት የተፈጠረውን ድርቅና የመንግስትን ምላሽ ደግሞ ያብራራሉ።
ጤናው በነት ውጭና ሚቲ ማቆረ መልቺ።
ዘንድሮ የተከሰተው ድርቅም በጣም አስቸጋሪ ነው። ነገር ግን መንግስት የተፈጠረውን ድርቅ እንዳይጎዳን የምግብና ዘይት እርዳታ እያደረገልን ነው። ድርቁን በዘላቂነት እንድንቋቋምም የተፈጥሮ ሀብት ስራ እንድንሰራ ድጋፍ እያደረገልን ነው።
ጤና በተዮ ቃው ለአሽራሸራንታ ጉዳይን ተፋሰስ።
አሁን መንግስት ለድርቁ እየሰጠ ያለው ምላሽ በቂና ጥሩ ነው። በቤተሰብ ቁጥር ልክ እርዳታ እየተሰጠን ነው። ለከብቶቻችን መኖም እየቀረበልን ነው። ከዚህ ጎን ለጎን የውሃ ቆራ ስራ እንድንሰራ እንዲሁም የማሳ ላይ እርከን እንድናከናውን የባለሙያ ድጋፍና እገዛ እያደረገልን ነው።
የሀላባ ልዩ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ መሐመድ ኑር ባሙድ በበኩላቸው በድርቅ ለተጎዱ አካባቢዎች ዘላቂ መፍትሄ ለመስጠት የተፈጥሮ ሀብት እንክብካቤ ስራዎችን እየሰራን ነው ብለዋል።
የአየር ለውጡ ጋር ተያይዞ ጉዳት የደረሰባቸውን አርሶ አደሮችና አካባቢን ከማልማት አንጻር የመጀመሪያውና ቁጥር አንድ ስራችን አንደኛ አካባቢ ላይ የሚሰራውን የተፈጥሮ ሀብት ልማት ስራ በጣም በተጠናከረ ሁኔታ እንዲከናወን የማድረግ፣ ሁለተኛ ጥራቱን የጠበቀ ስራ እንዲሰራ የማድረግ፣ ሶስተኛው ውሃ የሚይዙ structure ኦች እንዲሰሩና በተጨማሪ የማህበረሰብ ኩሬዎች ላይ ትኩረት የሰጠ ስራ ነው የምንሰራው።
በሀላባ ልዩ ወረዳ ከ28 ሺ በላይ ዜጎች ለአስቸኳይ የምግብ እርዳታ መዳረጋቸውን የወረዳው የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት መረጃ ያመለክታል።
የፌዴራል የሴቶች ህጻናት ወጣቶችና ስፖርት ወረዳ የህወሓት አባላትና ደጋፊዎች የህወሓት 41ኛ ዓመት የምስረታ በዓልን አክብረዋል። አባላቱ የተጀመረውን ልማት፣ ዲሞክራሲና መልካም አስተዳደርን በማስፈን የድርሻቸውን እንደሚወጡ አረጋግጠዋል። በበዓሉ የህወሓት አመሰራረትና በትግሉ የተመዘገቡትን ድሎች በተመለከተ የፓናል ውይይት ተካሂዷል። የበዓሉ ተሳታፊዎች በሀገሪቷ የተጀመረውን ዘላቂ ሰላም፣ ልማትና ዲሞክራሲ ለማጎልበት በተሰማሩበት የስራ መስክ ጠንክረው እንደሚሰሩ ነው ያረጋገጡት። በበዓሉ ላይ የህወሓት መግለጫና የአጋር ድርጅቶች የድጋፍ መልእክትም ቀርበዋል። ዘገባውን የደረሰን የሴቶች ህጻናት ወጣቶችና ስፖርት ወረዳ ነው። የውጭ ዜና። መሰረቱን ማሊ ያደረገው የኦንሳር ዳይን አሸባሪ ቡድን መሪ አህመድ አልፊቂ አልማሃዲ የአፍሪካን ታሪካዊና ሃይማኖታዊ ቅርስ በማውደም ተከሶ በዓለም አቀፉ የጦር ወንጀል ችሎት ቀረበ። የግለሰቡ መከሰስ በመላው ዓለም ተመሳሳይ ወንጀል በመፈጸም ላይ የሚገኙ ሁሉ ከተጠያቂነት እንደማያመልጡ ማሳያ እንደሆነ የተባበሩት መንግስታት ድርጅት አስታውቋል። የሮይተርስን ዘገባ ብራ ቦልቻ አዘጋጅቶታል። ብርሃኑ አለሙ ያቀርበዋል።
ከአልቃይዳ ጋር ህብረት እንዳለው የሚታመነው የማሊው አሸባሪ ቡድን አንሳርዲን ከዛሬ 4 ዓመት በፊት የቲምቡክቱን ጥንታዊ የእምነትና የባህል ቅርሶችን በማውደም መላውን ዓለም አስቆጥቷል። የቡድኑ መሪ አህመድ አልፊካል ማሃዲም የዓለምን ታሪካዊ፣ ሃይማኖታዊና ባህላዊ ቅርሶችን ሆን ብሎ በማውደም በዓለም አቀፉ የጦር ወንጀል ፍርድ ቤት ፊት የቀረበ የመጀመሪያው ተከሳሽ ሆኗል። የዓለም አቀፉ የጦር ወንጀል ችሎት ዋና አቃቢ ሕግ ፋቶ ቤንሶዳ ተከሳሹ የክሱን ጭብጥ መረዳት አለመረዳቱን ከጠየቁት በኋላ ለችሎቱ ይህንን ተናግረዋል።
Mr. Ahmed Al-Faki Al-Mahdi and the co-perpetrators revealed to the whole world their contempt for these buildings.
አህመድ አልፋኪና ተባባሪዎቹ በሮም ስምምነት የጸደቀውን የታሪካዊ፣ የሃይማኖታዊና ባህላዊ ቅርሶች ጥበቃ ሕግ በሚጻረር መልኩ ማውደማቸው የጦር ወንጀለኛነታቸውን ያረጋግጣል። እነሱ ያወደሙት የድንጋይ ካብና ግድግዳ ብቻ ሳይሆን የእምነትን፣ የታሪክንና የማንነትን መሰረቶችን መሆኑ ሊታወቅ ይገባል።
የተባበሩት መንግስታት የሳይንስ የባህልና የትምህርት ማዕከል ዩኔስኮ ረዳት ዋና ጸሐፊ ፍራንሲስኮ ባንዶሪን በበኩላቸው የነ አልማሃዲ ቡድን ፍርድ ቤት መቅረብ በዓለም ዙሪያ በተመሳሳይ ጥፋት ላይ ለተሰማሩ ወገኖች ምንጊዜም ከተጠያቂነት እንደማያመልጡ ግልጽ መልእክት ያስተላለፈ ነው ብለዋል።
It's a clear message that crimes like this don't go unpunished. That's the thing.
ይህን መሰል ወንጀለኞች ከቅጣት እንደማያመልጡ ግልጽ መልእክት የሚያስተላልፍ ነው። ይህ አንዱና የመጀመሪያው ቢሆንም በማሊ የተጀመረው በሊቢያ፣ በየመን፣ በአፍጋኒስታን፣ ኢራቅ፣ ሶሪያና በሌሎች ሀገራትም መጠነ ሰፊ መሰል ውድመት እየደረሰ ይገኛል።
የቱምቡክቱ ቅርሶች ላይ ውድመት የደረሰው የተባበሩት መንግስታት የትምህርት ሳይንስና የባህል ማዕከል ዩኔስኮ በዓለም ቅርስነት ከመዘገባቸው ከጥቂት ቀናት በኋላ መሆኑንም ረዳት ዋና ጸሐፊው አስታውሰዋል።
Of course, this was a very traumatic event and something that
በእርግጥ ይህ ድርጊት የማሊ ሕዝብን ብቻ ሳይሆን መላውን የዓለም ማህበረሰብ ያሳዘነና ለዘላለም እያስቆጨ የሚኖር ድርጊት ነው።
የአንሳርዲን አሸባሪ ቡድን መሪ አህመድ አልፊኪ አልማሃዲ የጥፋት ተባባሪዎች በሙሉ የተገደሉ ሲሆን መሪያቸው በቀላሉ የማይተኩ የዓለም ቅርሶችን በማውደም ተከሶ ፍርድ ቤት የቀረበ የመጀመሪያው ሰው ሆኗል።
ተመልካቾቻችን፣ የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ጊዜ፣ መልካም የአድዋ በዓል ይሁንላችሁ።